ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ፣ ያው ቻናሉን ከወደዳችሁ subscribe በማድረግ የደውሉን ምልክት በመጫን በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ያው ዛሬ ደግሞ ከላይ ከርዕሱ እንዳያችሁት የፓስታ ፎርኖ አሰራር ነው ይዤ የመጣሁት። ትወዱታላችሁ። ወደ አሰራሩ እንሄዳለን ማለት ነው። ያው ድስት እዚህ ጋር ጥድና መጀመሪያ ሶሱን ሰራለሁ። ዘይት ጨምራለሁ። ያው አንድ ፓስታ ስለሆነ እና ደቃቅ ስጋ ነው እዚህ ጋር የተጠቀምኩት። ደቃቅ ስጋ ጨምራለሁ። ከዛ ደቃቅ ስጋውን አበስላለሁኝ በዚህ መልኩ። ያው መጀመሪያ ውሃው እንዲመጥልኝ ነው ከዘይቱ ጋር የጠበስኩት ማለት ነው። ሽንኩርት ጨምራለሁ ከላይ። አንድ ራስ ሽንኩርት ነው የተጠቀምኩት። እና ይሄ ቅጠል የባህር ዛፍ ቅጠል ወይ የበለስ ቅጠል ነው የሚባለው፣ በሀገር ምን እንደሚል አላውቀውም በእርግጠኝነት። ይሄን ቅጠል ግን እንደዚህ አይነት ስጋ ስንሰራ ወይ ለፓስታ ሶስ ምናምን ስናቁላላ በጣም taste ኡን ቆንጆ፣ የስጋውን taste ቃናውንም ቆንጆ ያደርገዋልና እሱን የተወሰነ አብሬ ከስጋው ጋር ጠብሰዋለሁኝ። ከዛ ቲማቲም ከጨመርኩ በኋላ አውጠዋለሁኝ። ብዙ ሰዓት አብሮ ከበሰለ ወይ ይመራልና ቲማቲም እዚህ ጋር ፈጭቼ ያው ቲማቲሙን ጨምሬያለሁ። ከዛ ያው አውጥቼዋለሁኝ። ከዛ ነጭ ሽንኩርት፣ ሁለት ራስ ነጭ ሽንኩርት፣ ያው ከታች የተጠቀምኩትን ያው ከ description box ላይ አስቀምጠዋለሁኝ። አንድ ሙሉ ፓስታ ነው የተጠቀምኩት። ለሱ የሚሆን ሶስ ስለሆነ የምሰራው እዚህ ጋር ያው እንዲቁላላ ትወዋለሁኝ። ከዛ ፓስታ እዚህ ጋር ውሃ እንደዚህ ሲፈላ ትንሽ ጨው ጨምሬ ፓስታውን ጨምራለሁኝ ማለት ነው። ከዛ በዚህ መልኩ እንደዚህ እንዲበስል ትወዋለሁኝ ፓስታውን። ከዛ ወደ ቁሌቱ እንሄዳለን። ቁሌቱ ያው እየተቁላላ ነው። ከዛ አብሮ እንዲቁላላ ከላይ ቀይ ሶስ ጨምራለሁ። ድልህ፣ የቲማቲም ድልህ ያው እንዲያቀላው። እና ቅመሞች አሉኝ እዚህ ጋር ያዘጋጀሁት፣ ነጭ፣ black pepper፣ white pepper እና ጨው እና ፔፐሪካ። ፔፐሪካው ያው እንዲያቀላው ነው። እሱም በርበሬ ነው፣ የማያቃጥል በርበሬ ተፈጭቶ ነው ዱቄቱ፣ እና እነሱን የተጠቀምኩት። ያው የቅመም የበዛ እንዳይመስላችሁ፣ እንዳልኳችሁ ለአንድ ሙሉ ፓስታ ስለሆነ ያው ቆንጆ ሆኖ taste ኡ እንዲወጣልን ትንሽ ነው እንትን ያልኩት ማለት ነው። ሩብ ሩብ የምታክል የሻይ ማንኪያ ነው የተጠቀምኩት። ሁሉንም ጨውን ብቻ አንድ የሻይ ማንኪያ ተጠቅሜያለሁኝ ፓስታውም ላይ ስላረኩኝ። ከዛ ያው ወፍራም ነው፣ በደንብ መቁላላት ይቀረዋል ብዙ። ስለዚህ የፈላ ውሃ እንደዚህ ጨምሬ እንዲያቁላላው ያው ጨምራለሁኝ ማለት ነው። ያንሰዋል። አሁንም የተወሰነ ጨምራለሁ።
ያው ይህን እንደዚህ እንዲቁላላ ተወውና አሁን ወደዚህ ጋር በርሻሜል ሶሱንም ራሴው ነኝ የማዘጋጀው ቤት ውስጥ። ስለዚህ ፓስታውን በዚህ መንገድ ይኸው በስሏል። ፓስታውን ወደ ጎን አወጣና በርሻሜሉን ሶስ አዘጋጃለሁ። እዚህ ጋር slide እንትን የተጠቀምኩትኝ የገበታ ቂቤ እና 2 የሾርባ ማንኪያ ዱቄት አድርጌያለሁ። ከዛ ቁሌቱ በዚህ መልኩ በቃ ቆንጆ ሆኖ እየተቁላላ ነው። ይበቃዋል። ጋዙን አጠፋለሁኝ። የዚህን ያህል በደንብ ተቁላልቷል። ከዛ እዚህ ጋር ይኸው ዱቄቱን ገና አልጨመርኩበትም። እንደዚህ በዚህ መልኩ አብስየዋለሁኝ በደንብ ዱቄትና ቅቤውን አብስየዋለሁኝ። ውጭ ላይ ይሄንን ሳላዘጋጅ በፊት ያወጣሁት ከፍሪጅ ያወጣሁት ወተት እንደዚህ በኩባያ አስቀምጬ ነበረ። ያው ቀዝቃዛ ከሚሆን ውጭ ላይ እንትን ቢሆን ስለሚመረጥ እና አሁን ውሃውን እየጨመርኩ እንደዚህ ይቅርታ ወተቱን እየጨመርኩኝ ያው እንዳይጓጉልብኝ አቀጥነዋለሁኝ ማለት ነው። ያው የዚህን ያህል ይበቃዋል። ወተቱም እስኪንተከተክ ድረስ ይወፍራል። አሁን እየወፈረ ነው። ይኸው እንዳያችሁት ትንሽዬ የቁሩ እንትን ቀረፋ ዱቄት ነው የተጠቀምኩትኝ። ለጣዕሙ ቆንጆ ነው የሚያደርገው። እና በዚህ መልኩ እንደዚህ እየተንተከተከ የተወሰነች ጊዜ በጣምም እንዳይወፍርብኝ ያው እንደዚህ ካንተከተኩ በኋላ ያው የዚህን ያህል ውፍረቱ እንደዚህ ይበቃዋል። ጋዙን አጠፋዋለሁኝ ማለት ነው። ከዛ ፓስታም ደርሷል። ፓስታውን አጥልዬ ይኸው ሶሱን እዚህ ጋር እንደዚህ ጨምሬ እንቀላቅለዋለን። ያው ሶሱ ገና አለኝ እያየሁኝ ላቀላቅለው በሚል ነው እንጂ ከዛ ደግሜ ጨምራለሁኝ ሁሉንም። ያው እዚህ ጋር በጣም ረዥም ደቂቃ ነው የሚወስደው የሶሱም የነጩም ሶስ ለዛ ነው የፈጠንኩት። ከዛ በዚህ መልኩ እንደዚህ አቀላቅየው ወደ ሳህን ላይ ወደ oven ውስጥ በማስገባበት ሳህን አዘጋጅቼዋለሁ። በጣም ነው የምወደው እኔ ላዛኛ። እንደውም ብዙ ጊዜ ምንም ሰርቼ አላውቅም በቤት ውስጥ ይሄንን ነው የምጠቀመው። ምናልባት አሁን ልጆቼም ከፍ እያሉ ሲመጡ ካስፈለገ ሰራለሁ እንጂ ፓስታ ፉርኖ ነው በጣም በፍቅር የምወደው ቤት ውስጥም። እና በዚህ መልኩ ነው የማዘጋጀው። ከዛ white sauce ኡን እዚህ ጋር እንደዚህ ጨምራለሁ። ከዛ mozzarella cheese ነው የምጠቀመው። እናንተ በፈለጋችሁት የእናንተ ምርጫ የሆነውን cheese መጠቀም ትችላላችሁ። እኔ ግን ምን ጊዜ የምጠቀመው የ mozzarella cheese ነው። ከዛ ይህን cheese ኡንም ነጩን ሶስም እንደዚህ ከጨመርኩ በኋላ ከላይ ደግሜ ደርበዋለሁ።
ያው ከላይ ጨምሬ ተመልሼ እመጣለሁ። ነጩን ሶስ ይኸው እንደዚህ በዚህ መልኩ ሁለተኛውንም ከላይ በደንብ ጨርሰውና ጨምርበታለሁ ማለት ነው። ከዛ ደግሜ cheese ከላይ ጨምሬያለሁ። ያው ሁለተኛው cheese ካነሰኝ ብዬ ነው፣ አንዱ ግን በቅቶኛል ያወጣሁት እዛ ጋር እንደምታዩት። በዚህ መልኩ በ180 ላይ ለአንድ ለ15 ደቂቃ oven ውስጥ እጨምረዋለሁ ማለት ነው እንዲበስል። ከዛ በዚህ መልኩ ደርሷል ማለት ነው። ያው ቆርጠን ለምግብነት እናቀርበዋለን። በጣም ነው የምትወዱት። በዚህ መንገድ ሞክራችሁ ካላወቃችሁ ሞክሩ ትላለው። ይሄ ፓስታ ፎርኖ በቤት የማዘጋጀው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። በድጋሜ አዲስ የሆናችሁ ከወደዳችሁ ስራዬን subscribe በማድረግ የቻናሌ ቤተሰብ ይሁኑ ላለው like ማድረግ እንዳትረሱ፣ ስራውን ከወደዳችሁት ማለት ነው። በቃ እስኪበላ ድረስ፣ ተበልቶ እስኪያልቅ ድረስ ምንም የሚፈራረስ ነገር የለውም። በጣም ውስጡ ቆንጆ ሆኖ ተያይዞ በጣም ምርጥ ነው የሆነው ማለት ነው። ይሄን ይመስላል። ይሄን ይመስላል። መልካም ጊዜ ይሁንላችሁ። ሰላም ሁኑ።